ያሉ አጋንንት ይርዳሉ፣ ጨርሶ አላወረዳቸውምና። በመሬት ያለ ሰራዊተ ሳጥናኤል ይረበሻል፣ ክዶ የወጣ ነውና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አልተነተነውም እንጂ ለሁለተኛው መሬት ከታጣፊ ተዘርጊ፣ ከተሸካሚ ገስጋሽ፣ እግር አገዳ ጀምሮ እስከ መሰብሰቢያው አእምሮና ጭንቅላት ድረስ አጋንንት ይተራመሳሉ። በዚች በምታልፈው ምድር ላይ ለተዘራው እህል በየጊዜው አራሙቻው ሰርዶው እሾሁ እንደሚበቅል የጠነከረ ገበሬ ከሌለ እህሉን ያጥለቀልቀዋል። የጠነከረ ገበሬ ካለ በየጊዜው እየነቀለ ይጥለዋል። በሰው ሰውነት ላይም ያለው አረም ከዚህ ይበልጣልና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲባል ትዕቢተኛው ይርዳል፣ ይቁነጠነጣል፣ ሴሰኛው መድረሻ ያጣል ሲል አንድ ምሳሌ አለ። ሰውየው ቤቱ ትኋን ነው። በውጭ ዘግቶ እሳት ጨመረበት። አይ ጉድ ብሎ ሕዝብ መጣ። አንድ ዕቃ እንኳን ሳይወጣ ቢሉት ትኋኑን ይዞ ይወጣል ብዬ ነው ያስበላሁት አለ ይባላል። አምላኬ አዝልቀኝ፣ እመቤቴ ጠብቂኝ የማይል ሁሉ እንደዚህ ቤት ይቃጠላል ማለት ነው። እና ትኋን በላ ቤትም ተበላ አለ። ተባይ የሚሰለጥነው እንደ ቤቱ ጠራጊ ማጣት ነው። ከራሴም ጀምሮ ሁሉን አንድ አካል አድርጌ ብወቅስ የሰው ልጅ ብድግ ብሎ በ10 ጣቱ ሰውነቱን ይቆፍራል። ለምንድን ነው ሲሉ ተባይ በልቶኝ ይላል። መሰረተ ስንፍና ይሄ ነው። መሰረተ ድንቁርናም ነው። ሰውነት ይከተላል ያገለግላል እንጂ እንዲያው እንደ ሰኔ መሬት እንደ ሐምሌ አራሙቻ እፎክታሃለሁ ቢሉት ይብሳል። ያንን ቆፍሮ ቆፍሮ መልሶ ይተኛል። አሁንም ያስቆፈረው ተባይ መጥቶ ይበላዋል። ጨምሮ ቢያከው ይመግላል፣ ይቆስላል ማለት ነው። ምን ማድረግ አለበት? ትጋቱማ ካለ ቀስ አድርጎ መጀመሪያ ከመተኛት በፊት ቦታዋን መጥረግ፣ ከማከክ በፊት ምን እንደበላው ማጥናት። ቁንጫ ቢሆን ብድግ ቁጭ ሲል ያገኘዋል፣ እንዳልተገራ በቅሎ። ትኋን ቢሆን ደንኮል ደንኮል እንደ ዘመኑ ባጃጅ ፈንገል ፈንገል ሲል ያገኘዋል። ያንን አንስቶ ቢያጠፋው ሰውነቱ ያርፋል። ሴትየዋ ሙጀሌ ማውጣት አቅቷት ቤቷን ፈታች ይላል። በአንድ ሀገር ነው፣ በዘመናችን ነው። እንዲህ ብሎ እግሯ ዞሯል፣ እንዲህ ብሎ እግሯ ዞሯል። በወት ስራ ሰውየው በአህያ ጭኖ ወስዶ ለእናት አባቷ ሰጥቷት፣ በዘመናችን ነው። እንግዲህ አጋንንት ያዞራቸው ኃጢአት ያጥለቀለቃቸው ይችን ሴትዮ ስለሚመስሉ በስመ አብ ወወልድ ወመንፈስ ቅዱስ ሲል ቃሉ ይቃጠላሉ ይርዳሉ፣ ይንቀጠቀጣሉ የሚለው አጋንንትን ነው። አጋንንት ብቻቸውንስ አይደለም፣ ተሸካሚያቸውንም ጨምረው ነው። ለምን ብትሉ በጊዜው የሚዋሃዱ በጊዜው የሚወገዱ አጋንንት አሉ። አብረው ተወልደው እስከ ዕለተ ሞት የሚዘልቁ አሉና። በምን ምልክት ብትሉ በጸሎት ጊዜ የእንቅልፍ ብዛት፣ በመቆም ጊዜ መንቀጥቀጥ፣ በትዕግስት ጊዜ ብስጭት የአጋንንት ስራ ነው። ግን ተባአስ በእንተ ጽድቅ እስከ ትበጽሕ ለሞት እስመ እግዚአብሔር ይትበአስ በእንቲአከ ቢልሳ ያስተማሯቸው ሲዘነጉ ሃይማኖት አጥፊዎች ሲጠጉ ስለ እውነትማ ተዋጉ ይላል። እንደ ዛሬዎቹ በስንክሳር እንደሰማናቸው ደናግሎች መነኮሳት ናቸው፣ ደናግሎች ናቸው። የሚተዳደሩት ግን በእጅ ጥበብ ነው። ዛሬ ኢትዮጵያ ሰርቶ መብላት ቁምጥና ነው። መዞርና መለመን ትልቅ ፕሮጀክት ነው። ያንን የመሰለ ቁመት ያንን የመሰለ አካላት ይዞ ከሰው ሱቅ መቆም ትልቅ ዕድል ነው። ለምን ቢባል ከሁለቱም ጭንቅላት ላይ ያለው ልመና ስለሆነ ፕሮጀክቱ እስከ ታይ ድረስ ገምቶ ቀርቶ ሆነ በወቅቱ እና የእጅ ስራቸውን እየሸጡ ይተዳደሩ ነበር ነው የሚለው። ከምንም በበላይ አቡነ ተክለ ሃይማኖትን እወዳቸዋለሁ አሉ አንድ ጳጳስ። ከምንም በበላይ ቅዱስ ጳውሎስ ሳይጠቀስ አይታለፍም። ለምን? ያልሰራ አይብላ። እሱ እንግዲህ ቀን ሲያስተምር ይውላል። እንዳይበላ ሆዱን ይቆርጠዋል፣ እንዳይሄድ ወገቡን ይቆምጠዋል፣ እንዳይሰግድ ራሱን ይፈልጠዋል። ሶስት በሽታ ይዞ ያቁመጠምጠዋል። ጌታ በሽታውን ሊቀንስልህ ጸጋውን አለው። መቃብር የሚበላውን ሥጋ በሽታው አብሮት ይኑር፣ ጸጋው እንዳይቀርብኝ አምላኬ አለ ይላል። እና እሱ ተነስቶ እንግዲህ ሌሊት ምን ያደርግ ነበረ? ምንጣፍን ይሰፋል፣ ድንኳንን ይሰፋል፣ ያንን ይሸጣል። ገንዘብ ይዞ ነው ስብከት የሚገባው። ከዚያ እንግዲህ አካለ ጎደሎ ሲለምኑት ቆጥሮ እንኳን አያወጣውም። እጁ እንደዘገነ ወጥቶ ነው ሰጥቶት የሚሄደው። ስጡኝ ከማለት ሰጥቶ መሞት ሰማዕትነት ነው። ሥጋ ንፉግ ቢሆንም በመስጠት ገመዱን መቁረጥ የሚቻለው ለመስጠትም አቅሙን የሚያሳውቀው መስራት ነው። መስራት ካለ ስንፍና ይሞታል። መስጠት ካለ ንፍገት ይደፋል። መስጠት ከሌለ ንፍገት ያዳፋል። ለዚያውስ ምኑን አይቶ ይጋፋል? አሁን በከተማ ብታዩት የሚበላ ሞልቷል፣ የሚሰራ ግን የለም። ቀጥ ብለው ሶደሬ ሄደው ፍል ውሃ ሲለበለቡ ለሚመጡ ያለ ምንም ስራ ነዳጅ የሚያቀልጠው በየመንገዱ ደህና ዛፍ ካገኙ አንሶላ ዘርግተው ጫት የሚያላምጡ አሉ። እነዚያም በልተው ያድራሉ። ጤና ግን የለም ሲባል በኢትዮጵያ የማይነቀል ደግሞ የማይተከል ቅዱስ ገበሬ አለ። እንደ ቅድሞቹ ተባዮች በእነሱ ላይ ተንጠልጥሎ ሳይሰራ የሚበላው አብጦ ወፍሮ ይታያል እስከሚተረሽ። ግን የከተማ ሰው ሰባት ጊዜ የሚደፋውን ዓይኑ እያየ ቢውል ዓይኑ እያየ ቢራብ ዋጋ ይቀበል ነበር። የሌለ ቢጾም ጻድቅ አይደለም። የሌለ ይስጥ ቢባል ምኑን ያለው ቢሰጥ ግን ንፍገት ተመታ።
ጠንክሮ ቢሰራ ደግሞ ስንፍና ተረታ ማለት ነው። ስለዚህ ጭርስንም ስጋ አፈር እስከምትገባ ድረስ ከስራ ካልተለየች ነፍስም አትጎዳም። ነፍስ መጎዳት የምትችለው ስጋ ተኝቶ እየተጥመለመለ ነው። ስጋን አስተኝቶ የሚያጥመለምለው ቃሉ ሲነሳ የሚቃጠለው ቃል ነው። በዚህ ጊዜ ተመልከቱ እናቶችም ወንድሞችም ጉባኤው ሲዘረጋ የማያስጠጋቸው አሉ። ብሎ ብሎ ጨርሶ የፈጃቸው ማለት ነው። ለነገሩ አባታችን ለዚች ርስት ያደሉት ቢኖር አንጠልጥለው ያመጡታል። ቅዱስ ሚካኤል የዕንባቆምን ጠጉር ይዞ ከዳንኤል እንዳደረሰው ከዛም ምስል አብልጦ ከሰራተኞች እንዳደረሰው የራስ ጠጉሩን ይዘው ያመጡታል ጻድቁ። ለዚች ቦታም ለመንግሥተ ሰማያት ያደሉትን አንድ ቁጥር እንኳን በሰው ዘር በቅዱሳን ምድር በአጋንንት እንኳን ሲመሰከር ለቀኩ ሲል አይታመንም እንጂ እንደ ነጋዴ ይዋሻል እንጂ በዚች ቦታ የተቀበረ ሰው እንኳን ነፍሱ አጥንቱ እሳት ነው ነው የምለው። ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ የሚለው ከማኅፀነ ምድር እስከ ዓለመ ጽልመት ከአካለ ሥጋ እስከ ተሸከምነው እስከማናየው ድረስ ያሉትን አጋንንት ያተራምሳል ይሄ ቃል ሲል ነው። ይህ እንግዲህ መቅደም እንዳንለው መቅደም አቀራረቡ ይሄ አይደለም። እንኪያስ መግለጫ እንበለው። መግለጫ ማለት አጥር ነው። መቅድም ማለት በር ነው። በከተማ ታዩ እንደሆነ መጀመሪያ የሚታጠር አጥር ነው፣ በር አይሰራም። ገና ቦታውን ሲመራ ነው የሚያጥረው። በር መሰራት የሚችለው ቤቱ ሲቆም ነው። መቅድም የሚቀርበው ለዕለት ቃል አሳጥረን እንስጠው ሲባል ነው። አሁን አጥሩን ዘርግተን ጨርሰን ደግሞ ወደ በር እንደርሳለን። በር እኮ ቅያሴ ነው እንጂ ከቤቱ ጋር ነው አብሮ የሚያልቀው። መግለጫ አጥር ስለሆነ ቀድሞ ይቀመጣል። በሩና ቤቱ ግን አንድ ላይ ይሰጣል። ቤቱም ያለ በር አይሰራም፣ በሩም ያለ ቤቱ አይቆምም። የተያያዘ ነው እና መቅድምና ድርሳን ማለት ይህ ነው። በእኛ አካል እንኳን ጥርስና ከንፈር ይል ነበር። ከንፈሩንም ዝንብ ይልሰዋል፣ ጥርሱም ይከሰከሳል። ሻማና ፈትል ቢባልም እሳት ገብቶ ይቀልጣል። ሶስት ነገር ነግራቸዋለሁ። ይህን ምሳሌ የሚያመጣልኝ ጀግና ላይ አለው። ወርቅ፣ አልማዝ፣ ዕንቁ የሚባል አለ። ማን ይበልጣል? ሶስቱ ወርቅ፣ አልማዝ፣ ዕንቁ የሚባል አለ እና ምናልባት ከዚህም ላይ በኋላ እንዳረሳው ሳስቀምጥ እንደ ጌታችን እዚህ ምድር ገንዘብ ያልፈለገም ሆኖ ነው አንድ፣ ወርቅ ያልፈለገም ሆኖ ነው ሁለት፣ ከቅድሟ ጥያቄ ጋር ትቀርባለች ማለት ነው። ስለዚህ አሁን ቃሉ ካልተነሳ የሚቆርጠው የሚፈልጠውም አይነሳም። ልክ ክረምት መጣ ሲባል ክረምት አግቢ ይናወጣል። ውር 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 ነፋሱ በዚያው ልክ ነው። ክረምት አግቢ ነገረኛው ነው፣ ነፋሱ ወሬኛው ነው፣ ዝናቡ ቃሉ ነው። አስተማሪው ደግሞ ማን ነው? ራሱን የቻለው ክረምት ነው። ተማሪ ማን ነው? መሬት። በዚህ ጊዜ ነፋሱ ያንን ደመና ለማጥፋት የእሳት ራቱ ዝናቡን ለመክላት የማያረጉት ነገር የለም በሰዓቱ። ቀስ ብሎ መጣና ሲረግጠው ግን ነፋሱም የለም የእሳት ራቱም የለም። እልም አድርጎ ነው የሚረግጠው እና ቃሉ ሲመጣ ያቁነጠንጣል። ስለዚህ ስመ እግዚአብሔር ሲነሳ 12 አካላት ሊደነግጡ ይገባቸዋል። እንዲያው አልዳሰስነውም፣ በዚህ በሰዓታቱ በቅዳሴው ያለውን እድል አልሰጣችሁትም እንጂ የ15ቱ ቅዳሴ እንዲያው ቢዳሰስ ደስ ይለኛል። ቁልፍ ነው፣ ለመጻሕፍት ሁሉ ቁልፍ ነው። እሱ ማሳረጊያም ነው። እንዲያው እሱ ቢፈተፈት ጊዜ ይዘውለት ደስ ይለኛል። አዎ፣ እንግዲህ ትልቁ አደራዬ ቅዳሜ ቅዳሜ መቅድም ስታነቡ እነግረክሙ ላይ ሸገር በሉ። ካዕበሂ የምትለው ሂዱና ቅዳሜ ቅዳሜ ሁለተኛዋን እነግረክሙን አንቧት። ሌላው እስከ ሳምንት እሱ ነው። ቅዳሜ ቅዳሜ ግን ካዕበሂ ከምትለው አንስታችሁ ለምን ድንግልናኪ እለ ይክሕዱ በሰይፈ ሚካኤል ይትዐጸዱ፣ ድንግልናኪ እለ ይረግሙ በሰይፈ ገብርኤል ይትገዘሙ እያለ ስለሚሄድ ቀለሙ ቅዳሜ ቅዳሜ የእሱ ነው ትርጉሙ። በተረፈ ግን ስምዑ እነግረክሙ ነው። ማንሻው ከዚያው ላይ ነው። ማንሻውን ብላችሁ ከወዲያ ሄዳችሁ ካዕበ የሚለው ላይ ሁለተኛ መቅድም እሱ ነው። ቅዳሜ ቅዳሜ እሷ እንዳስሷት ነው። ለምን ብትሉ ለመናፍቃንም መምቻ ናት፣ ለትሑታንም ትጥቅ ናት። እንዲህ ተሽሎክልኮ ለመጣ መስዬ እገባለሁ ለሚልም ቀንድ ሰባሪ ናት ያች መቅድም። በ109 ምዕራፍ ንስጥሮስን አታስተውሉት። ለሃይማኖተ አበውን ቀን ስጡት እንደ መጽሐፈ መነኮሳት። እድሉን እየያዘ አንዳንድ ምዕራፍ ይነበብ በሰርከ ጸሎት። አባቶቻችን የሞቱበት ነውና ዋና መሳሪያችን ነውና። አዎ፣ ቄርሎስም ያለ አይመስለኝም፣ ይመጣል። መጽሐፈ ምስጢር ሀበ እሱ እንዳይታጎል። አዎ፣ እሱ ማታ ማታ፣ ኧረ እንደውም በጉባኤ ማለዳ ማለዳ ሁሉን ሊያዳምጠው የሚችል መዶሻ ነው እዚያ ላይ ያለው። ዮሐንስ አፈወርቅና ኢሳይያስ አባ ጊዮርጊስን ተክተው አልፈዋል። አባ ጊዮርጊስ ደግሞ ሊቀ ሊቃውንት መንክርን ሃይማኖተ አበውን ተርጉመው ያለፉ ናቸው። መምህረ ነገሥት ዘኢያደሉ ለገጽ አለቃ አያሌው፣ መተኪያ የሌላቸው መላከ ብርሃን አድማሱ፣ ምንጩ እመቁ ቀላዩ መምህር አካለ ወልድ ምንም ዞረው ባይናገሩ በዘመኑ የነበረውን የሃይማኖት ክርክር በነገስታቱ እየተጠሩ ድል የነሱ የቤተ ክርስቲያን ዕንቁ ነበሩና ይህን ይህን እያወሳችሁ መጽሐፈ ምስጢር ሁሉንም ይቀሰቅሰዋል። በዚህ እንድትጠቀሙ ነውና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቀደም 12 አካል ሲተነተን የቀረ ብዙ ቢሆንም አካለ ሥጋውን አስቀምጠነው ነበረ፣ አካለ ጸጋውን አላስቀመጥነውምና አሁን እግረ ልብ፣ እዝነ ልብ፣ ዓይነ ልብ የሚባሉ አሉ። ወደ ዋናዎቹ ሂደን ይህን ሁሉ አካል አውታር ሆኖ የሚስበው፣ ሹፌር ሆኖ የሚያሽከረክረው፣ አውራ ሆኖ የሚመራው ማን ነው በሚለው ሁሉ አልደረስንም። ጫፉን ነው ነክተን ያለፍን እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቀዳማዊ፣ ማእከላዊ፣ ደኃራዊ።
አምላክ እንግዲህ ተወለደ ብለናል፣ ወረደም ብለናል። ልብ የተለየው እስትንፋስ የሌለው ቃልም የለም። ሶስቱን ድንግል ማርያም ወለደች የሚል መጽሐፍ ቀርቶ ጋዜጣ የለም እንጂ በማኅፀነ ማርያም ሲያድር ተወልዶም ዓለምን ሲያስተምር አብና መንፈስ ቅዱስ የተለዩበት ምስጢር የለም። እና እንግዲህ እኛም ትናንትና ሳንዘራ የበቀልነው አድራሻችንም መነሻችንም የማይታወቀው ዝም ብለን የምንጭፈነፈነው አንድ አምላካችን አምነን አንድ እመቤታችን ተማጽነን ነው። እና ትልቁ አደራው በዚህ ውስጥ መጽሐፍ ስትመለከቱ ወንድሞችና አባቶች ትንሽ ምስጢሯ ብልጭ ብትልላችሁ ተመስገን በሉ። እማይል ከሆነ ደግሞ እጹብ ድንቅ በሉ። የእናንተን ሐሳብ ሳትገቱ የእናንተን ሕሊና ፈቃዱን ሳትፈቱ በነገረ መለኮት ገብታችሁ እንመርምር ስትሉ እሳት እንዳትከተቱ ያችን የፈለጋችኋትን ምስጢርም አመልክቱ። ለምን ግለጽልኝ ስትሉ ለምሳሌ ዞሲማስ ልመናው ምን ነበረ? ደብረ ቅዱስን ማየት ነበረ። መቼ ተፈጸመለት? በ40 ዘመኑ። አባ ጊዮርጊስ ምኞቱ ምን ነበረ? እመቤቴን ማመስገን ነው። 7 ዓመት ቆይ ተብሎ ነው የተሰጠው። ዕለቱን ለምኖ ዕለቱን የሚያገኝ የለም። እና በአጭሩ ወደ መጽሐፉ የሰጣችሁን ያህል ካመሰገናችሁ የተረፈውን ሀብት ደግሞ በትሩፋት ታገኙታላችሁ። አዎ በትሩፋት ታገኙታላችሁ። አባቶችም ስጋችሁን የምታጠቡበት ነገር ፍጠሩ። ለምን እረሱ። አዎ ቆፍሩ፣ ጎልጉሉ። ታዲያ ቋራ ሄዳችሁ ሰሊጥ ዝሩ ማለት አይደለም። ይህን ጊዜ እየተረዳዳን ሁላችንም ድርሻችን መዋጣት አለብን። መሬቱም ይሆንላችሁ፣ ጉልጓሎም ይሆንላችሁ። እናቶችን አባቶችን ከመምከር ከማጠናከር ወዲያ ምን እርሻ ቁፋሮ አለ ለካ? ራስን መጠበቅ ከማጥመቅ ከማስታረቅ ለሀገር ከመጨነቅ ሞትን ከመጠባበቅ ወዲያ ምን ርስት አለ? መኖርም አለ። ለእኛ የተሰጠ ግን ይሄ ነው። አልደረስንበትም። ለዚያኛው ይህንን ሳንጠብቅ ይህንን ሳናውቅ ወደ ሌላ መንዘባረቅ ስህተት ነው። ለምሳሌ ስስታም ከብት ውሰዱ። ሳሮዝ እያለለት ገደሉ ላይ ያለውን ነው የሚያይ። ስስታም ሰው ተመልከቱ። አብሮ በመብላት ጊዜ ከፊቱ ያለውን ትቶ እዚያ ማዶ መቁረስ ነው የሚፈልገው። ምንድን ነበር? አያ በሬ ሆይ ሳሩን ተመልክተህ ገደሉን ሳታይ ምንድን ነው የሚለው? ተንኳታኩተህ ቀረህ አያ በሬ ሆይ። ስስታም ከብት አጥርቶ አይበላውም። ቀስ አድርጎ የሚበላው ግን ርቆ አይሄድም። ያችን እየመደመደ ነው የሚሄድ እና ለስጋ ከንቱነታችን ባጭሩ እዚሁ ላይ ሳስቀምጥ አሁን እዚች ላይ ክብ ብለን ስንመገብ ደስ እንላለን አይደል? ምሳሌው ግን ምንድን ነው? አሁን ይሄ እዚህ ላይ ተሰብስበን መብላታችን ምንድን ነው? አይ እንግዲህ ጌታ በኪነ ጥበቡ የሚያሳድራቸውን ወፎችን መምሰል ነው። ለምን ብትሉ አንዲት ነገር ስትበተንላቸው ስብስብ ብለው በሉና በየበዓታቸው ነው። ታዲያ አንድ ላይ መላፋት የለም። እሺ ያችን የያዘቻትን እዛ በየጎጆዋ ነው። መናኝም ማታ በመኝታ የሚበተነው አንቀጹ ይሄ ነው። ትንሽ በመጽሐፉ ሳይሸፍነው አባቶች እያጣፉ የሚናገሩት ወፎች አይዘሩም አይነግዱም ማለታቸው ነው። ለነገ የሚል የላቸውም እንጂ ለዕለቱስ ተቀምጠው አይመገቡም። እሺ፣ ማለዳ ጭው ብለው የሚጮሁት ቸር አውሬ ሲሉ በረ መሄዳቸው ንግድ አይደል? መሬት እየቆፈሩ መብላታቸው ግብርና አይደል? እንጂ ተቀምጠው በሉ የሚል የለም። ግን የሆነች ነገር ሲያገኙ ስብስብ ብለው የሚሉት ልቅም ልቅም አድርገው ወደ ገና ጭልጥ ነው። አንድ ላይ ሄዱ እየራሱ ነው። እሺ፣ እስቲ ወደ እኛ እንመለስ። አሁን ተሰብስበን የተመገብናትን ተሰብስበን እንሸኛታለን። ያችማ እየራስ ናት። በቃ ከንቱነታችን በዚህ ይዘጋ። ለምን? ቆሻሻ ስለሆነ ስጋችን እንኳን የሌላው ሽታ የራሳችንም ስለሚያስቸግርን በዛን ጊዜ በየጫካው መበተን ነው። ታዲያ እንዲህ እንደው የሚያስተምር ቆሻሻ አካል ተሸክመን አቤት አንቺዬ አቤት አንተዬ መባባላችን ጥሩ ይሆን? ያማ ዲያብሎስ ተጭኖ ስለመጣ ሰነፍ ካገኘ ዘንድ ይወጣል። እንግዲህ ስራው ጥሩ ነው፣ አበላሉ ጥሩ ነው፣ አወጣጡ ላይ ግን እየቸገረ ነው። የአንድም ቶሎ ይወጣለታል፣ ይቅርታ፣ አንድም ደግሞ መከራ ይኖራል። መክተቱን ያጠደፈ ያህል ማውጣቱም እንደዚያው ያዳፋል አይደል? ምሳሌ ልንገራችሁ፣ ምርቃን ነው። አዘቅዝቆ ከሚያዳፋ